ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? በፋና ቀለማት በቀጥታ ስርጭት ሳምንቱ እንዴት አለፈ የምንባባልበት ሰዓት ላይ ደርሰናል። እንደሚታወቀው ባሳለፍነው ሳምንት በርካታ ጉዳዮች ተከናውነዋል። በሀገር ውስጥም በሀገር ውጭም ማህበራዊና ኪነ ጥበባዊ ጉዳዮች ተከናውነዋል። ከነዛ የተወሰኑትን ለእናንተ ይሆናል ያልናቸውን መርጠን እናቀርባለን። አብራችሁን ሁኑ። ቀዳሚ የማደርገው የአርቲስት ሃጫሉ ሁንዴሳ ማልመሊሳ የተሰኘው አልበም ለ22 ግራሚ ሽልማት የድምጽ እንዲሰጥበትና ተወዳዳሪ ሆኖ እንዲቀርብ በእጩነት የቀረበው በዚህ ሳምንት ነበር። የቢልቦርድ መጽሔት በዚህ ሳምንት እትሙ Best Global Music Album በሚለው ምድብ ለ2022 የግራሚ ሽልማት የአርቲስቱን አልበም በእጩነት አቅርቧል። መጽሔቱ በዓለም ዙሪያ ላሉ የግራሚ ሽልማት ድምጽ ሰጪዎች የሚሰራጭ ሲሆን በዚህ እትም ላይ ከወጡ ሌሎች አርቲስቶች መሀል ድሬክ፣ ቢሊ ኤሊሽ፣ ሊል ናስ እና ሌሎችንም ይገኙበታል። እንደሚታወቀው የ2022 የግራሚ እጩዎች ይፋ የሚደረገው በ November 23 ሲሆን ይህ አልበም በመራጮቹ አይን ውስጥ ገብቶ ለውድድር እንደሚበቃ ይጠበቃል። ፖለቲካዊ መልእክት ያላቸውንና ተወዳጅ የኦሮሞ የትግል ሙዚቃዎችን በመዝፈን በመላው ሀገሪቱ ተወዳጅ ሙዚቀኛ ነው። ሳኚ ሞቲ የተሰኘውን አልበም የመጀመሪያው ስራው ሲሆን ዋኤ ኬኛ አልበም ወይ አሊያም ደግሞ የኛ ነገር ሁለተኛ አልበሙ ነው። የሀጫሉ ሶስተኛ አልበም የሆነው ማልመሊሳ አርቲስቱ ህይወቱ ከማለፉ በፊት የሰራው ነበር። ሀጫሉ ተወዳጅ የሆኑ የኦሮሞ የሙዚቃ ስልቶችን ከዘመናዊ ሙዚቃ ጋር በማጣመር በሚያቀርባቸው ስራዎቹ የብዙዎቹን ጆሮና ቀልብ ለመማረክ ችሏል። በ36 ዓመቱ የህይወቱ ያለፈ ድምፃዊ ሀጫሉ ሁንዴሳ ሰኔ 22 2012 ዓ.ም አዲስ አበባ ውስጥ በተፈጸመበት ጥቃት ህይወቱ ማለፉ ይታወቃል። አፍሪካ ህብረቱ የአመቱ ዋና አጀንዳ በስነ ጥበብ፣ በባህል እና በቅርስ ሀብቶቻችንን በመጠቀም የምንፈልጋትን አፍሪካ መገንባት የሚል እንደሆነ ይታወቃል። በዚህ ሀሳብ መነሻነት ደግሞ በአዲስ አበባ ከተማ የባቫሪያን የአፍሪካ ፋሽን ትርኢት ተከናውነዋል። ባቫሪያ በጀርመን ትልቅ ግዛትና የባህልና የስነ ጥበብ ማዕከል እንደሆነች ይታወቃል። ትርኢቱ የባቫሪያ ህዝቦች ከአፍሪካ ጋር ያላቸውን የባህልና የስነ ጥበብ ግንኙነት ለማጉላት ታስቦ እንደተሰራ ተገልጿል። የፋሽን ትርኢቱም የእነሱን የባህል ልብስ ከኛ ከአፍሪካውያን ጨርቆች ጋር በማዛመድ ተሰርቶ የቀረበ ነበር። የባቫሪያ ባህላዊ አለባበስ የሆነው ዲንድል ከአፍሪካ ጨርቆች ጋር አቀላቅለው በማቅረብ ዲንድል አፍሪካ በሚል ቀርቧል። በፋሽን አልባሳቱ ስራ ላይ የአፍሪካ ዝርያ ያላቸው ሁለት ዲዛይነሮች ተሳትፈውበታል። የባቫሪያ የአፍሪካ ፋሽን ትርኢት በባቫሪያ የአፍሪካ ቢሮ፣ በአፍሪካ ህብረትና በጀርመን ኤምባሲ ትብብር የተዘጋጀ ነው። ስለዚህ ፕሮግራምና ስለ አፍሪካ ህብረት የአመቱ መሪ ቃል በተመለከተ በስፍራው የተገኙ የባህልና ስፖርት ሚኒስትሩ እና የሴኔጋል አምባሳደር ደግሞ ይህንን ብለዋል። ተከታትለን እንመለስ።
ይሄ የሚያሳየን፣ የሚያስተምር ወይም ለኛ ያለው መልእክት ያለንን የባህል ሀብት፣ ባህል ሀብት ነው፣ ቅርሶችን፣ እደ ጥበባትን፣ ሌሎችንም ለማሳየት በዚህ በተቀናጀና በተደራጀ በተጠና መልክ እንድናሳይ፣ አውጥተን እንድናሳይ መልእክት ያስተላልፋል። በዛ ላይ ደግሞ ማሳየት ብቻ ሳይሆን ይሄ ከኢኮኖሚ ጋርም የሚተሳሰር ነው። ይሄ የባህል ሀብት፣ የባህል ቅርሶች ወደ ኢኮኖሚ፣ ወደ ልማት ለመለወጥ ያግዛል።
Very important indeed. During the year we were celebrating African culture.
የአፍሪካን የጥበብ ባህልና ቅርስ ዓመት በምናከብርበት ወቅት ይህም ፕሮግራም መካሄዱ በጣም አስፈላጊ ነው። ምክንያቱም ይህ ማለት ባህልና ጥበብ ድንበር የለውም እንደማለት ነው። የፈጠራ ክህሎቶቻችን ማክበራችን ሰውኛ ነው፣ የማንነት ጉዳይ ነውና ይህንን በጥሩ መንገድ ማክበሪያው ደግሞ የህዝብ ለህዝብ ግንኙነቱ ነው። ይሄ የአፍሪካ መዲና በሆነችው አዲስ አበባ መከናወኑ ደግሞ ትልቅ ትርጉም አለው። ለዚህ ነው በፕሮግራሙ ላይ ደስ እያለኝ ተገኝቼ አፍሪካ ህብረትን ወክዬ ንግግር ያደረግኩት።
So which is why I was very pleased to take part to this event and to make a few words in the name of the African Union.
ማመስገን በጊዜ ሂደት የምንለማመደው የራሳችን መገለጫ ሊሆን የሚችል ባህሪ ነው። ሰዎች ላደረጉት ላበረከቱት መልካም ተግባር፣ መልካም ነገር ደግሞ ልናመሰግናቸው ይገባል። እነሱ ደግሞ መልሰው ሊያመሰግኑ ለምስጋናችን ምስጋና ሊመልሱን ይገባል። ባሳለፍነው ሳምንት ስድስተኛው የአርአያ ሰው ሽልማት በተለያዩ መድረኮች በተለያየ ጊዜ ሰዎችን ሲያመሰግኑ ላበረከቱት እውቅና ሲሰጡ የቆዩ ሰዎችን ምስጋና ለአመስጋኞች የተሰኘ እውቅና ሰጥቷቸዋል። ለ10 ዓመታት ለበርካቶች በጎነት ሽልማት ሲሰጥ ከምናውቀው የበጎ ሰው ሽልማት ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ ከለዛ አዋርድ ብርሃኑ ድጋፌ፣ ጉማ አዋርድ ዮናስ ብርሃነ መዋ፣ ከኦዳ አዋርድ በሻቱ ቶለማርያምን ጨምሮ 16 ሰዎችና ማህበር እውቅና ሰጥቷቸዋል። ምስረታው በ2006 ዓ.ም በኢትዮጵያ ነው። መቀመጫውን ግን አሜሪካን ሀገር ባደረገው አድዋ የባህልና የታሪክ ህብረት አማካኝነት ነው። በየዓመቱ በሚደረገው የአርአያ ሰው የዘንድሮውን ስድስተኛ ሽልማት በቅርስ፣ ባህል፣ ታሪክና ቱሪዝም ዘርፎች የድርሻቸውን አድርገዋል ያላቸውን ሰዎች አክብሯል። ከዛ ባለፈ በየዓመቱም ልዩና የክብር ተሸላሚዎችም ነበሩ። ለዚህም ማህበራዊ ፋይዳ ያለው ስራ የሰሩ በሚል አርቲስት መሰረት መብራቴ ልዩ ተሸላሚ ያደረገ ሲሆን ሲስተር ዘቢደርንም ደግሞ የክብር ተሸላሚው አድርጓል። በየዓመቱ የሚያደርጋቸውን ዝግጅቶች ለሀገር ባለውለታ ናቸው ብሎ ለሚያምንባቸው መታሰቢያም ያደርጋል። በዚህም የዘንድሮ ስድስተኛውን የአርአያ ሰው ሽልማት ለሶስት የኢትዮጵያ ልጆች መታሰቢያ አበርክቷል። ለልብ ሐኪሙ ዶክተር በላይ አበጋዝ፣ ለእስክስታዋ ንግስት እንዬ ታከለና የኢዮቤልዩ ቤተ መንግስት ውስጥ ያሉ ቅርሶችን ለ34 ዓመታት ጠብቀው ያቆዩ ብርጋዴር ጀነራል ፍሬ ሰንበት አምዴ መታሰቢያ አድርጓል። የሽልማት ስነ ስርዓቱ ሐሙስ ጥቅምት 11 2014 በዮድ አቢሲኒያ የባህል ምግብ አዳራሽ ተደርጓል። ሌላው ጉዳያችን ደግሞ የግጥም መጽሐፍ መድብል ነው። አንጎድልም ይሰኛል። ይህ የግጥም መጽሐፍ መድብሉ በትላንትናው ዕለት በብሔራዊ ቲያትር ተመርቋል። በዚህ የምርቃት ስነ ስርዓት ላይ በርካታ ሰዎች ታድመውበታል። የኪነ ጥበብ ባለሙያዎች፣ አትሌቶች፣ ከፍተኛ የመንግስት አመራሮች ተገኝተውበታል። በኢፌዴሪ መከላከያ ሰራዊት ውስጥ ከከፍተኛ አመራሮች ጀምሮ በየደረጃው ባሉ 11 የማዕከልና የእዝ አባላት ተጣምረው አቅምና ችሎታቸውን ያሳዩበት ነው። አንጎድልም የተሰኘው የግጥም መድብል በኢፌዴሪ መከላከያ ሰራዊት ለዘመናት ሰራዊቱ የሀገር ዳር ድንበር ሲያስከብር የኖረና እያስከብርም ያለ መሆኑን የገለጹት በመድረኩ የተገኙ ተጋባዥ እንግዶች ሰራዊቱ ለሀገርና ለሕዝብ እየከፈለ ያለው መስዋዕትነት በምንም የማይተካ መሆኑንም ተናግረዋል። ከግል ፍላጎትና ጥቅም አስበልጦ ለሀገር የቆመው መከላከያ ሰራዊቱ ሀገራዊ ግዳጅን ከመወጣት ጎን ለጎን በእንደዚህ አይነት የጥበብ ስራ መሳተፉ የጦር ውሎውንና ታሪኩን፣ ጀግንነትና ውጣ ውረዱን፣ ረሃብና ጥማቱን፣ ትዝታና ናፍቆቱን ከባለ ታሪኩ አንደበት አንባቢ ጋር እንዲያደርስ ያደርጋል ተብሏል። የዚህ መጽሐፍ የገቢው 30% በሕግ ማስከበር ዘመቻው ለተጎዱ የሰራዊቱ አባላት ቤተሰብ የሚውል ይሆናል ተብሏል። በመድረኩ ላይ ከቀረቡ ግጥሞች መካከል የተወሰኑትን ደግሞ ሰምተን እንመለስ ተመልካቾቻችን።
ይድረስ ለአገሬ ሰው። እኔ ወታደር ስሆን ገና ከቤቴ ስወጣ ሰላሜን ተሰናብቼ ነው አንተ ሰላም እንዳታጣ። አንተ ደስ ብሎህ ስትኖር በሰላም ወጥተህ ስትገባ ያን ጊዜ ነው የኔ ድል የምለው ጉሮ ወሸባ። አንተ ግን ዘር ቆጠርህ አሉ ከሀገርህ ሰፈርህ በልጦ፣ ዓይንህም ያተኩር ይዟል ክፉውን ብቻ መራርጦ፣ ደሞም ጆሮህ ይሰማል አሉ እውነት በሐሰት ገልብጦ። እባክህ ከጎጥህ ውጣ ኢትዮጵያዊነትህን አትርሳ፣ ለብሔር ቁማርተኞች ዳግም ብዕርህን አታንሳ። የኔን ውለታ አትርሳ በእሳት መቃጠል መንደዴን፣ ከዓላማዬ ባታርቀኝም ባትገታውም መንገዴን። አንተኑ ልጠይቅህ ንገረኝ እስኪ ወገኔ፣ ለጠላ ለየትኛው ብሔር ነው ልሞት የወጣሁት እኔ?
ትምክተኛ በለኝ ጠላት ሳላጠፋ አርፌ ማልተኛ፣ እኔ ጠብ መንጃ ያዥ አያቴ ነፍጠኛ፣ ሸልሎ ፎክሮ አድዋ የዘመተ ፋሺስት ተስፋፊውን ተናንቆ የሞተ፣ አልደፈር ያለ ኃያል ነኝ ለሚሉት አይሆንም በሚለው ኢትዮጵያዊ ትምክት የአርበኛው ወራሽ ነኝ ለባንዳ ማልተኛ፣ ሀገር ሀገር የምል ወልዶኝ ትምክተኛ። በእርግጥ ጊዜ የሰጠው ቅል እንደሚሉት ብሂል ባንዳ ጀግና መስሎ ሀገር ያስቀደመን ትምክተኛ ነህ ቢል ክቡሩን መጠሪያ ስድብ ያስመስለው ጊዜያዊው ጊዜ ነው።
አንጎድልም። ጣሊያን ናፓልም ቦምብ ከሰማይ ሲያዘንብ፣ የጥፋት በኩሩ በታንክ በመድፍ በሳት ሲታጀብ፣ ሞት ልክ እንዳሞራ በላይ ላይ ሲያንዣብብ፣ ዓለም በዘመኑ ያንን ግፍ ሲደግፍ፣ በብቃት ያለፈ ያንን ከባድ ምዕራፍ፣ በፈተናው ብዛት ደከመኝ ያላለ፣ በህብር ባንድነት ታግሎ ያታገለ፣ በዓለም ታሪክ ውስጥ ተአምር የተባለ፣ እንዳይጠፋ አድርጎ ስሙን የተከለ፣ ለአህጉሩ ጭምር ውለታ የዋለ፣ አርማውን በደሙ ከፍ አድርጎ የተከለ፣ ጥቁሮችን ያኮራ አንድ ድንቅ ሕዝብ አለ። እናም እኛም የአበው ውላጅ ሆነን ወደኋላ አንልም። ከኢትዮጵያዊ ምዛን ከሀገር ፍቅር ልኬት ምንጊዜም አንጎድልም። አበው ያወረሱን ትልቁ ቁም ነገር የከበረ ዜጋ የታፈረ አገር፣ የአድዋ ጀግንነት እጥፍ ድርብ ገድል፣ ማለዳ በኩራት አርማን የሚተክል፣ ከድል አድራጊነት የቆየ የከረመ፣ የትውልድን ክፍተት በደሙ ያረመ፣ ጠላት ቢደነፋ ቢሸልል ቢፎክር ቢያበዛ ፉከራ፣ በጨለማ ምክር በፍርሻ በደባ በዕውር ድንብር ሴራ፣ ከኢትዮጵያዊ ስፍር ላፍታ አንንሻተትም። ዛሬም እንደ ጥንቱ ወደ ኋላ አንልም። ጀግናዬ ከልኩ ሕዝቤ ከስፍሩ በፍጹም አንጎልም።
በአይነቱ ልዩ የሆነው Wood Art Exhibition 2021 በሲጎ Interior Design አዘጋጅነትና በማይ ሆም ኤለመንትስ አቅራቢነት ባሳለፍነው ሳምንት እሁድ እስከ ዛሬ ቀን ድረስ ለተመልካቾች ለእይታ ቀርቧል። የኤግዚቢሽኑ ዋና ዓላማ በሀገራችን ለእንጨት ስራ ሙያ እውቅና በበቂ ሁኔታ እንዲሰጠው ማድረግ ሲሆን፣ በእንጨት ስራ ላይ ያለውን ጥልቅ አቅም ለማሳየትና በእንጨት የተለያዩ የጥበብ ውጤቶችን መስራት እንደሚቻል ለማሳየት ነው። ቦሌ መድኃኔዓለም ከማዶ ሆቴል ጀርባ ለአንድ ሳምንት ቆይታ ባደረገው አውደ ርዕይ በርካቶች ታድመዋል። በሲጎ Interior Design የተሰሩ የተለያዩ በእንጨት የተሰሩ የግድግዳ ማስጌጫዎች ታይተውበታል። በሀገር አሜሪካ በቨርጂኒያ ክሪስታል ሲቲ በሚገኘው ሂልተን ሆቴል አንጋፋው ድምፃዊ ማህሙድ አህመድ ደምቆ ነግሶ አምሽቷል። በዚሁ ሳምንት በኢትዮጵያ ኪነ ጥበብ ጋዜጠኝነት ሙያ የራሳቸውን አሻራ ላኖሩ ኢትዮጵያውያን በሕይወት እያሉ ለመዘከር በሚል ዓላማ አፈኪን በተሰኘ ድርጅት አማካኝነት የተዘጋጀ ምሽት ነበር። በአንጋፋዎቹ ጋዜጠኞች ሰለሞን ክፍሌና ህሊና ተፈራ አማካኝነት የተዘጋጀው የመጀመሪያው ምሽት ዘመንና ትውልድ በማይሽራቸው የሙዚቃ ስራዎቹ ላለፉት 60 ዓመታት በሀገራችን ሙዚቃም ሆነ በሁላችንም ልብ ውስጥ የነገሰውን አንጋፋውን ማህሙድ አህመድን አክብረው አምሽተዋል። በዚህ ምሽት የተለያዩ የመድረክ ዝግጅቶች የቀረቡ ሲሆን ጋሽ ማህሙድ አህመድ ከ10 በላይ ሙዚቃዎቹን ለአድናቂዎቹ ተጫውቷል። የሮሃ ባንድ ጊታሪስት ሰላም ስዩምና ኢትዮ ባንድ በሙዚቃ አጅበውት ነበር። የሙዚቃ ህይወቱንና ስራዎቹን የሚመለከት ዘጋቢ ፊልም ለታዳሚያኑ ቀርቧል። መስታወት አራጋው፣ ሰላም ስዩምና ፐርከሽኒስቱ ሚኪያስ የተጣመሩበት በመሳሪያ ብዙ ብቻ የተቀነባበረ ሙዚቃ በመድረክ ቀርቧል። ድምፃዊ መልካሙ ተበጀ፣ ሻምበል በላይነህና በርካታ አድናቂዎቹ ጋሽ ማህሙድን ለማድመቅ በዝግጅቱ ተሳትፈው ነበር። በኦንላይን ቀድሞ ባለቀው የትኬት ሽያጭ የተሰበሰበው ገቢ ሰብአዊነት ላይ ለሚሰሩ ድርጅቶች እርዳታ እንደሚውል አዘጋጆቹ ገልጸዋል። የመጀመሪያው በሆነው በዚህ ዝግጅት የተገኘው ገቢ ለጡት ካንሰር ህሙማን መርጃ እንዲሆን ይሰጣል።
በትካዜ ባሳብ መገጣቴ ብቻ አይደለም ላንቺ ነው ሕይወቴ። ታዲያ ምን በደልኩሽ ገልጸሽ አስረጂኝ።
ሌላው ከባህር ማዶ የተከናወነው ጉዳያችን ደግሞ በአሳለፍነው ሳምንት ቅዳሜ በዋሽንግተን ዲሲ በማሪዮት ሆቴል People to People ሽልማት ተካሂዷል። የዚህ የ People to People ሽልማት ለ13ኛ ጊዜ የተካሄደ ሽልማት ነው። የ2021 Rising Star Award ተሸላሚ የሆነው ዶክተር ፈቀደ አግባር ነው። ዶክተር ፈቀደ ከቀላል እስከ ውስብስብ Bentall procedure ከባድ የሚባሉ የልብ ጥገና ሕክምና በመስራት በእጅጉ ይታወቃል። ዶክተር ፈቀደ የሽልማቱን ዝግጅት የተከታተለው እዚሁ አዲስ አበባ ነው። በሌላ ዘርፍ ከተሸለሙት ጥቂቶቹን ለመጥቀስ ያህል በ Positive Impact የቪኦኤ ጋዜጠኛ አሉላ ከበደ ነው። በ Friends of Ethiopia ከ50 ዓመት በላይ ኢትዮጵያን በማማከር ያገዘች ዶክተር ክላራም ተሸላሚ ነበሩ። ይህ ሽልማት በየዓመቱ የሚካሄድ ነው። ከሰሞኑን የቦብ ማርሌ ልጅ የሆነው ጁሊያን ማርሌ በሀገራችን የሙዚቃ ድግሱን ለማቅረብ እንደመጣ ይታወቃል። ይህ ድግስ ከአፕራይዚንግ ባንድ እና ከሌሎች የሙዚቀኛ ጋር በጋራ በመሆን ያሳለፍነው ማክሰኞ አንዳንድ የሀገራችን የቱሪዝም መዳረሻ ቦታዎችን ጎብኝተዋል። ቱሪዝም ኢትዮጵያና አይዞን ፋውንዴሽን በጋራ በመሆን ጁሊያን ማርሊና አፕራይዚንግ ባንድ የሀገራችንን የስምጥ ሸለቆ የቱሪዝም መዳረሻ ቦታዎች የማስጎብኘትና የማስተዋወቅ ስራ ሰርቷል። ጁሊያን ማርሊና የሙዚቃ ባንድ የተለያዩ ሃይማኖታዊ ስፍራዎችን፣ archaeological ቦታዎችን ጎብኝተዋል። የሙዚቃ ባንዱ ጉብኝት ባደረገባቸው መዳረሻዎች የአካባቢው ማህበረሰብ ደማቅ አቀባበል ያደረገላቸው ሲሆን በተደረገላቸው አቀባበልና ባደረጉት ጉብኝት እጅግ መደሰታቸውን ገልጸዋል። ተመልካቾቻችን፣ ለሳምንቱ እንዴት አለፈ የመጨረሻ ጉዳይ ያደረግነው ደግሞ ገዚያ የዳውሮ ሴቶች የነጻነት ቀን በዓል ነው። ገዚያ በዳውሮ ዞን ከጥንት ጀምሮ ሲከበር የነበረ የሴቶች የነጻነት ቀን በዓል ነው። ይህ በዓል የሚከበረው አዲስ ዓመት በገባ በሰባተኛው ሳምንት ማክሰኞ ቀን ነው የሚከበረው። ብቻቸውን ሴቶች ሆነው በትልቅ ዛፍ ስር ሆነው ነው የሚያከብሩት። በዚህ ዕለት ሴቶች ነጭ ለብሰው አምረውና ደምቀው በዓሉ ወደሚከበርበት ቦታ በመምጣት ይጨፍራሉ። የተለያዩ የባህል ዘፈኖችን በጋራ ያዜማሉ። ስለ ማህበራዊ ጉዳዮቻቸው ያወራሉ። የባህል ምግቦቻቸውን፣ መጠጦችን ይጠጣሉ፣ ይበላሉ። ዓመቱን በሰላም ላሻገራቸው ፈጣሪንም ያመሰግናሉ። በገዚያ የዳውሮ ሴቶች የነጻነት ቀን በዓል በርካታ ወንዶች ቤት ቀርተው ቤት ውስጥ የተለያዩ የቤትና የውጭ ስራዎችን ያከናውናሉ። የተመረጡ ወንዶች ደግሞ በበዓሉ ቦታ ተገኝተው እንጨት በመስበር፣ በሬ በማረድና ባህላዊ መጠጥ በማጓጓዝ ሴቶችን ያግዛሉ። በዓሉ ከሰባት ቁጥር ጋር የተለየ ቁርኝነት አለው። በበዓሉ ዕለት የሚዜመው ባህላዊ ሙዚቃ የምታወጣው ሴት ሰባት ልጅ የወለደች እናት ናት። ለበዓሉ የምትታረድ ላም ሰባት ጥጃ የወለደች መሲና ነች። በበዓሉ መጨረሻ የተዘጋጀው ቦታ የሚተከለው ሰባት አይነት የጓሮ አትክልት ሲሆን የሚተክሉትም ሰባት ልጅ የወለዱት እናቶች ናቸው ማለት ነው። በዓሉ የሴቶችን እኩልነትና ነጻነትን ከማክበር ባለፈ ሴቶች በአካባቢያቸው ማህበራዊና ኢኮኖሚያዊ ጉዳዮች ላይ ንቁ ተሳታፊ እንዲሆኑ እድል ይፈጥራል፣ ሀገር በቀል እውቀትን ያሳድጋል ተብሎ ይገመታል። ተመልካቾቻችን፣ ለሳምንቱ እንዴት አለፈ ያዝናቸው ጉዳዮች እነዚህን ይመስላሉ። በዚሁ እኔ ልሰናበታችሁ። ከመልእክቶች በኋላ ሳምራዊትና ሀሰን ከእናንተ ጋር በቀጥታ ስርጭት ፋና ቀለማት ላይ አብረዋችሁ ይቆያሉ። መልካም ጊዜ።